ሰላም ሰላም፣ ሁላችሁም በያላችሁበት እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ መኖር ደጉ የተሰኘው የ YouTube channel ነው። በዚህ YouTube channel መሰረታዊ የሆኑ የኮምፒውተር ትምህርቶችን በተከታታይ እየሰጠሁ እገኛለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ በመቀጠል ደግሞ የደወል ምልክቷን በመጫን የምለቃቸው ሁሉም ቪዲዮዎች እንዲደርሳችሁ እንድታደርጉ፣ ይህ ትምህርት በጣም ጠቃሚ ስለሆነ ለጓደኞቻችሁ share አድርጋችሁ እነሱም እንዲማሩ እንድታደርጉ እያሳሰብኩ ስለ ዛሬው ትምህርታችን ቀጥታ እንገባለን ማለት ነው። ዛሬ የምንማረው GitHub account ኣችን ላይ የሰራነው repository አለ። እሱን repository ሌላ ሰው እንዲጠቀመው access እንዴት ነው የምንሰጠው? Collaborators፣ አብረውን የሚሰራ ሰው ከፈለግን ለዛ ሰው permission መስጠት አለብን እኛ ፕሮጀክት ላይ ማለት ነው። እሱም permission እንዴት ነው የምንሰጠው የሚለውን እናያለን። ያ ሰውዬስ እንዴት ነው ተቀብሎ ያንን ፕሮጀክት ለራሱ አድርጎ ራሱ እዛ ፕሮጀክት ላይ contribute የሚያደርገው የሚለውን ነው ዛሬ የምናየው። እሱን ለማየት ቀጥታ ወደ GitHub account ኣችን እንገባለን ማለት ነው። ጎግል ላይ እንመጣና ቀጥታ የት ነው የምንሄደው? GitHub account ኣችን ላይ እንገባለን። GitHub account ኣችን ላይ እንገባለን። እዚህ ጋር እንመጣና የፈጠርናት repository አለች። እንደምታስታውሱት የፈጠርናት repository አለች። ይችን repository ለሰው መስጠት ፈለግኩኝ እና ያ ሰው እኔ የምሰራውንም እሱም እየሰራ ወደዚህ push እንዲያደርግ እና አብረን contribute እንድናደርግ ፈለግን። So መጀመሪያ ምን አደርጋለሁ? እዚህ ጋር GitHub account ኤ ጋር እመጣለሁ። GitHub account ኤ ጋር መጣና ልሰጠው የፈለግኩትን ፕሮጀክት ከፍተዋለሁ። አሁን እኔ practice one የምትለዋን ፕሮጀክት ነው መስጠት የፈለግኩ። Practice one የምትለዋን ፕሮጀክት ከፍታታለሁ። እንደምታዩት እዚህ ጋር practice one የሚባል ፕሮጀክቴ ተከፈተ ማለት ነው። ይህም ፕሮጀክት ለሰው ነው መስጠት የፈለግኩ እና ያ ሰውዬ contribute እንዲያደርግ እዚህ ፕሮጀክት ላይ ፈለግኩኝ። እሱን ለማድረግ እዚህ ጋር እንደምታዩት እዚህ ጋር ፕሮጀክቱን እንደከፈታችሁት code፣ issue፣ pull request፣ action፣ project በቃ እንደዚህ የሚሉ አሉ እዚህ top ላይ። እዚሽ ጋር መጨረሻ ላይ እንደምታዩት እዚህ ጋር setting የምትላለች እዚህ ጋር። ከዛ እሷን setting አንዴ click አረጋታለሁ። Click አረግና እዚህ ጋር ጀነራል የሚለው ስር access የምትለዋ collaborators የምትላለች። ይቺ collaborators የምትለዋ ምንድን ነው? እኛ ጋር እዚህ ፕሮጀክት ላይ መጥቶ አብሮ እንዲሰራልን የምንፈልገው ሰው add ልናደርግ ነው። So ምን እንላለን? እሺ ጋር እንመጣና ይችን collaborators click እናደርጋታለን። ይኸው እዚህ ጋር እንደምታዩት collaborators add ማድረግ ትችላለህ ይለኛል። እዚህ ጋር "You have not invited any collaborators yet"፣ ከአሁን በፊት ምንም አይነት collaborator invite አላደረክም ይለኛል። So ምን አደርጋለሁ? እዚህ ጋር add people እላለሁ። ከዛ add people ስል እዚህ ጋር ወይ username ኡን ወይ ደግሞ full name ኡን ወይ ደግሞ email address ኡን ማወቅ አለብኝ ለምሰጠው ሰው። አሁን እኔ መኖር ደጉ የሚባል ሌላ GitHub account ከፍቻለሁ። So ለዛ GitHub account access መስጠት ፈለግኩኝ። ስለዚህ ምን አረጋለሁ? እዚህ ጋር ምን አረጋለሁ? መኖር ደጉ ብዬ እንደዚህ መኖር ደጉ ብዬ search ሳደርግ ያው እዚህ ጋር እንደምታዩት invite አድርገው ይለኛል። ከዛ invite ልና ምን አደርገዋለሁ? Add እለዋለሁ ማለት ነው። አሁን ምን አደረኩኝ? Invite አደረግኩ። እዚህ ጋር እንደምታዩት መኖር ደጉ awaiting መኖር ደጉ response፣ የመኖር ደጉን response እየጠበቅን ነው፣ pending ነው አለኝ። ከዛ አሁን ቀጥታ ምን አደርጋለሁ? አሁን ይሄ ተላከለት ማለት ነው። መኖር ደጉ የሚባለው GitHub account ያለው ሰው ተልኮለታል። ይሄ GitHub account የኔ ነው። በሌላ username የከፈትኩት የኔ GitHub account ነው። So እሱን ልክፈትና እንዴት ነው ደግሞ ያኛው ሰውዬ እንዴት ነው invitation ኑን ተቀብሎ ያን ፕሮጀክት የራሱ የሚያደርገው የሚለውን ላሳያችሁ። እዚህ ጋር እመጣለሁ፣ ጎግል ላይ እመጣለሁ። የራሴ እዚህ ጋር ሌላ የሆነ ኢሜል አለኝ። እዚህ ጋር ኢሜሌ ጋር እመጣለሁ። ኢሜሌ ጋር እመጣለሁ። ይኸው እዚህ ጋር እንደምታዩት GitHub እዚህ ጋር invite አድርጓል ምናምን ምናምን የሚል እዚህ ጋር ተላከልኝ ማለት ነው። ይሄን ምን አደርጋለሁ? View invitation እለዋለሁ። View ልና እዚህ ጋር ምን አደርገዋለሁ? Accept invitation እለዋለሁ ማለት ነው። Accept ስለው ይኸው እንደምታዩት ቀጥታ ወደ እኔ መጣ ማለት ነው። አሁን ይህን ፕሮጀክት ምን አደርገዋለሁ? Fork ላርግና ይህን ፕሮጀክት ከዚህ በኋላ የራሴ ላድርገው። ይህን ፕሮጀክት የራሴ ማድረግ እፈልጋለሁ ማለት። ስለዚህ ምን አደርገዋለሁ? Fork አደርገዋለሁ ማለት ነው። Fork አረኩት። ይኸው እንደምታዩት practice one ራሱ ይሁንልኝ። ከዛ create fork አልኩት። ይኸው እንደምታዩት አሁን ይሄ የእኔ ፕሮጀክት ሆነ ማለት ነው። ከዚህ በኋላ ምን አደርገዋለሁ? ይህንን code copy አደርገዋለሁ። ይህንን code copy አደርገዋለሁ። Copy አረግና ምን አደርገዋለሁ? ይሄ አሁን ያለ remote repository ላይ ነው። እንደምታዩት ይሄ remote repository ላይ በሌላ account ገብቼ ነው። ይሄንን ኮፒ አድርጌ የት ጋር ወስደዋለሁ? እዚህ ጋር የምፈልገው document ላይ ምን ብዬ እዚህ ጋር practice one ነበረ፣ two ልበለውና እዚህ ጋር እዚህ ላምጠው። አሁን እዚህ ጋር መጥቼ ምን አደርገዋለሁ? Right click አረግና እዚህ ጋር Git Bash ከፍትና ያንን ኮፒ ያረኩትን URL እዚህ ጋር ምን አደርገዋለሁ? Git clone አረግና ከዛ ከ remote repository ወደዚህ ወደ local repository ለማምጣት ያችን ኮፒ ያረኳትን እዚህ ጋር paste አረጋታለሁ። Git clone እና ኮፒ ያረኳትን URL paste አረግና enter አረገዋለሁ ማለት ነው። ይኸው እንደምታዩት already clone አድርጎ ጨረሰ ማለት ነው። እዚህ ጋር ብታዩት ብትከፍቷት እያንዳንዷ እዛ የሰራዋት እዚህ ጋር መጣለች ማለት ነው። እዚህ ጋር መጣለች ማለት ነው። So ከዚህ በኋላ ይሄ የኔ repository ሁኗል ማለት ነው። እኔም እዚህ ጋር መጥቼ እያንዳንዱን change መፍጠር እችላለሁ። እስቲ ለምሳሌ አሁን እዚህ ጋር practice one ከሚባለው ላይ practice two የሚባለው እዚህ ጋር እስቲ update ላርገው፣ እስቲ change ላርገው። እስቲ እዚህ ጋር የሆነ "Welcome to መኖር ደጉ Tube" የሚል ነው የተጻፈበት። In this class we will cover how to give access to someone else ብዬ እንደዚህ እስቲ update ላድርገው። ከዛ ይኸው እንደምታዩት update እያረክ ነው አለኝ። አዎ፣ commit update እየተደረገ ነው ብሎ commit message ራሱ ጻፈልኝ። ከዛ ምን commit change አልኩት። ይኸው እንደምታዩት አሁን change አድርጎታል ማለት ነው። አሁን ይሄ change ያደረገው ማን ነው? መኖር ደጉ ነው ማለት ነው። ይሄን change ያደረገው መኖር ደጉ ነው ማለት ነው። አሁን ይሄንን የሰራሁት እዚህ ጋር update ያረኩትን ወደ local repository ማምጣት ፈለኩ። ወደ እሱ ለማምጣት እዚህ ጋር አሁን እንደ practice two ጋር ብትመጡ እዚህ ጋር ምንድን ነው የምታዩት? "Welcome to መኖር ደጉ" ብቻ ነው የሚል። እዛ ጋር የተጨመረ ሌላ ነገር አለ። እዚህ ጋር እንደምታዩት ይህን update የተደረገው የምታዩት "Welcome to መኖር ደጉ" ብሎ "In this class we'll cover how to give access to someone else" የሚላል። So እሱን ወደዚህ ወደ local repository ለማምጣት right click አደርጋለሁ። Git Bash right here ከፍታለሁ። ከዛ ምንድን ነው የማደርገው? Git pull ነው የማደርገው። ቀጥታ git pull ነው የማደርገው። እንደምታዩት pull ሳደርገው እንዳለ pull አደረገው። እስቲ መጥቼ እዚህ ጋር ልያት፣ እስቲ pull አድርጓታል አላረጋትም? እዩት እዚህ ጋር አሁን እዛ ጋር remote የሰራዋትን እዚህ ጋር መጥቶ pull አድርጎታል ማለት ነው። Pull አድርጎታል ማለት ነው። Collaborator እንዴት እንደሚሰጥ አሳይቻችኋለሁ። በቀጣይ ደግሞ ማሳያችሁ ምን እናረጋለን? Access token እንዴት generate እናረጋለን፣ access token ን እንዴት ነው generate የምናደርገው የሚለውን ደግሞ በቀጣይ ቪዲዮአችን አሳያችኋለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። መኖር ደጉ የ YouTube channel ን subscribe በማድረግ ቤተሰብ እንድትሆኑ፣ የምለቃቸው ሁሉም ቪዲዮዎች እንዲደርሷችሁ ደግሞ ሁሉም ቪዲዮዎች እንዲደርሷችሁ notification ኑን on እንድታደርጉ፣ በመቀጠል ለጓደኞቻችሁ share እንድታደርጉ እያሳሰብኩኝ፣ ማንኛውም አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ drop ብታደርጉልኝ ለመመለስ ዝግጁ ነኝ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን። ደህና።